የኢትዮጵያ ሃይማኖት ተቋማት ጉባኤ በጎፋ ዞን ገዜ ጎፋ ወረዳ በደረሰው ርዕደ መሬት ጉዳት ለደረሰባቸው ወገኖች የኢትዮጵያ ሕዝብ ድጋፍ እንዲያደርግ ጥሪ አቅርበዋል። ጉባኤው በአደጋው ሕይወታቸውን ላጡ የሟች ቤተሰቦች፣ ወዳጅ ዘመዶች ሁሉ ፈጣሪ መጽናናትን እንዲሰጣቸው ተመኝቷል።
በዚህ የከፋ አደጋ ውስጥ ኢትዮጵያዊነት አንዱ ለሌላው መዳን ሕይወቱን እስከ መክፈል ድረስ መስዋዕት መሆን እንደሆነ በተግባር አሳይተውናል። በመሆኑም የኢትዮጵያ ሃይማኖት ተቋማት ጉባኤ በዚህ ድንገተኛ አደጋ ሕይወታቸውን ላጡ የሟች ቤተሰቦችና ወዳጅ ዘመዶች እንዲሁም ለደቡብ ኢትዮጵያ ብሔራዊ ክልላዊ መንግስትና ሕዝብ ፈጣሪ መጽናናትን፣ ብርታትንና ጥንካሬን እንዲሰጥ ከልብ ፈጣሪያችንን እንማጸናለን። እንዲሁም ከልብ ሐዘናችንን እንገልጻለን።
በሀዘን መግለጫውን በአደጋ ጉዳት ለደረሰባቸውና ከመኖሪያቸው ለተፈናቀሉ ወገኖች የኢትዮጵያ ሕዝብ ከጎናቸው እንዲቆም ጉባኤው ጥሪውን አቅርቧል።
ወገን የሆነ ሁሉ የሃይማኖት፣ የቋንቋ ለውጥ ምክንያት ሳይኖረው በወገንነት እንደ ኢትዮጵያ፣ እንደ ዜግነት፣ እንደ ሰው ልጅ እንደ ሰው ሆነን ሁላችንም ተረባርበን ወገኖቻችንን ለመርዳት ዝግጆች እንድንሆን መልእክቴን አስተላልፋለሁ።
ጥልቅ ሐዘናችንን እየገለጽ ህብረተሰባችን ተረባርበን እዛ አካባቢ ላሉት እዚህም ላሉት መንግስትንም ጥሪ አድርገን እነዚህ ሰዎች ጎን ቆመን ማቋቋም እንዳለብን ጥልቅ ሐዘናችንን እንገልጻለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ለዛ አካባቢ ህዝብ፣ ለክልሉ መንግስትም የመጽናናት ሁሉ አምላክ የሆነው ጌታችንና መድኃኒታችን ኢየሱስ ክርስቶስ መጽናናትን እንዲሰጥ እንለምናለን። እኛም ደግሞ በምንችለው ሁሉ ከጎናችሁ እንደምንቆም በዚህ አጋጣሚ ያረጋግጣለሁ። እግዚአብሔር መጽናናቱን ለተጎዱት ቤተሰቦች እና እዛ አካባቢ ላለው ህዝብ ሁሉ ይስጥላለሁ።
ጉዳት ለደረሰባቸው ወገኖቻችን፣ ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችን አሁን ለሚያስፈልጋቸው ማንኛውንም አይነት እርዳታ ወይም እገዛ ለማድረግ በጸሎታችንም እንዲሁም ደግሞ ከነሱ ጋር ጎን ቆመን ይህንን የመከራ ጊዜ እንዲያልፉ የምንሰራ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ።
ከዚሁ ጋር ተያይዞ ኢትዮ ቴሌኮም ከጎፋ ዞን አደጋ መከላከልና ዝግጁነት ጋር በመተባበር በጎፋ ዞን በደረሰው ድንገተኛ የመሬት ናዳ ምክንያት ለተጎዱ ወገኖች ድጋፍ ማሰባሰቢያ አጭር የመልእክት ቁጥር ይፋ አደረገ። ኩባንያው ዜጎች ወደ 8091፣ ደግመዋለሁ፣ ወደ 8091 የፈለጉትን የብር መጠን በመላክ ጉዳት የደረሰባቸውን ወገኖች መደገፍ እንደሚችሉ አስታውቋል። ኢትዮ ቴሌኮም በገዜ ጎፋ ወረዳ ኬንቾ ሳቻ ጎዚዲ ቀበሌ በደረሰው አሳዛኝ ክስተት ምክንያት የወገኖችን ሕይወት በማለፍ የተሰማውን ጥልቅ ሐዘን በመግለጽ ጉዳት ለደረሰባቸው ቤተሰቦች፣ ለክልሉ ሕዝቦችና ለመላው የኢትዮጵያ ሕዝብ መጽናናትን ተመኝተዋል።